ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እንግዲህ መጥቻለሁ በድጋሜ። የመጣሁበትን ምክንያት እንግዲህ አስቸኳይ መረጃ ስለሆነ ነው ማለት ነው። አንዳንድ ጠቃሚ የሆኑትን መረጃ ሳገኝ ወደ እናንተ አመጣለሁኝ። እናም ደግሞ አንዳንድ አስተማሪ የሆኑትን ነገር ካገኘሁኝ ራሴ ከተማርኩትና ራሴ ይሆናል ብዬ ካሰብኩት ወደ እናንተ ለማምጣት አስባለሁ ማለት ነው። እና አሁን ደግሞ አዲስ መረጃ የሰማሁት መረጃ ስላለ በዚህ በ YouTube ቻናሌ ውስጥ እንደዚህ አይነት ሰዎች ካላችሁ እናንተም እራሳችሁን እንድትጠነቀቁ እናም ደግሞ ልጅ አላችሁ እራሳችሁን አስባችሁ እንድትመዘገቡ ማለት ነው። እና ኤምባሲ ምን እያለ እንዳለ ልነግራችሁ ነው ማለት ነው የመጣሁትና ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። የቻናሌ ተከታታዮች ደግሞ እንዲሁ እንዳለው እንግዲህ share፣ like፣ comment እያደረጋችሁ ላልደረሰ አድርሱ ማለት ነው። በጣም እኔ እንጃ ጥሩ መረጃ ነው ብዬ ነው የማስበው። እንግዲህ ይሄንን መረጃ ሰምቶ ዝም ያለ ያው አንድ እህቱን ለማገዝ ወይም ደግሞ አንድ ወንድሙን ለማገዝ ዝም አለ ማለት ነው። እኔ ግን የሰማሁትን ነገር ይሄ ጠቃሚ ነው ብዬ ያሰብኩትን ወደ እናንተ ለማምጣት እሞክራለሁኝ። አሁን የኤምባሲ የሳውድ የኢትዮጵያ ኤምባሲ ምን እንዳለ ታዳምጣላችሁ ማለት ነው። ከዛ ወደ እናንተ እመጣለሁኝ እኔም።
ሳውዲዎቹ ደግሞ እንደ ክስም ያቀረቡት ሰው የራሳቸው ልጅ ያልሆነ ልጆችን ይዞ ይሄዳል ነው።
ይሄ ትክክለኛ ነው።
እናም ስም ሲጠየቁ የልጆቻቸውን ስም የማያውቁ ሰዎች ሁሉ አጋጥሟል።
ይሄም ትክክለኛ ነው። ለምን የሰው ልጅ ይዘን ብር ፍለጋ የሰው ልጅ ይዘን የምንሄድ ሰዎች አለን።
ይሄ ለምንን ያገኘ ነው ወደ ሰው በሰላም ወደ ሀገሩ ሊሄድ እንዲችል ለአመት ከምናምን ጊዜያት ስናስፈቅድ የነበረው ነገር መና ይቀራል ማለት ነው።
አዎ፣ በትክክል።
የእናንተንም ሱምዓ ይጎዳል። እናንተ ደግሞ የኢትዮጵያ ገጽታ ናችሁ። ስለዚህ በጣም አደራ የምላችሁ ልጆቻችሁን ይዛችሁ መሄድ ትችላላችሁ። ልጆቻቸው ያልሆነ ግን ይዘው የሚመጡ ካለ አናስተናግድም። በሁለት ምክንያት ነው።
በትክክል ነው።
አንደኛው የሳውዲ መንግስት ይቀበልና ለህግ አቀርባለሁ ብለዋል።
በትክክል መሆንም አለበት።
ሁለተኛ የእኛ ነው ብሎ ክርር የሚል ካለ የደም ምርመራ ይደረጋል። ስለዚህ አንዳንዶቻችሁ ችግር ስላለባችሁ ልትጨናነቁ ልትቸገሩ ትችላላችሁ። ግን ይህ ህግ ነውና ህግ ማክበር አለባችሁ። ይህን ህግ የማታከብሩ ከሆነ ግን ራሳችሁ ትጎዳላችሁ። የሁሉም ኢትዮጵያዊ እድልም የሚዘጋ ይሆናል እና እባካችሁ አደራችሁ አደራችሁ የራሳችሁ ልጆች ያልሆኑትን እንዳታስመዘግቡ። እኛም ከያዝን ደግሞ እኛም ከያዝ እድል ሁለተኛ አንሰጥም። ለእንደዛ አይነት ለልጆቹም አንሰጥም፣ ለቤተሰብም አንሰጥም። ምክንያቱም እዛ ውስጥ የራሳችን check የምናደርግበት ስላለ ማለት ነው። ልጄ ነው ብለው የሚቀርብ ሰው ካለ
በራሱ መተማመን አለበት።
ሸሃደተል ሚላድ ይዘው መምጣት አለበት። እንደምትተባበሩ እርግጠኛ ነኝ። የሌላችሁ አስመስክራችሁ ይችላል። አዳምጪ፣ አዳምጪ፣ አዳምጪ። የሸሃደተል ሚላድ የሌላችሁ ግን ልጆቻችሁ እንደሆኑ እርግጠኛ ሆናችሁ ታስመሰክራላችሁ። አንቺ ልጅ አዳምጫ፣ አዳምጪ። የእናንተ ልጆች ሆኖ የሸሃደተል
እሺ፣ ጫጫታ ስለሆነ ይሄ ቢቀርም ችግር የለውም ማለት ነው። ወደፊት የቀረው ምንም እንትን አይሆንም። ለምን ጫጫታ ብቻ ነው ማለት ነው። እዛ ውስጥ የሚከራከሩ ብዙ አሉ። እናቶች ወልደው ልጃቸውን ወደ ሀገር ለምንድን ነው የሚልኩት? እንትኖች ማለት ነው ይወልዳሉ። Okay፣ የሆነ ስህተት ይፈጠራል። አጋጣሚ ሆኖ ስህተት ይፈጠራል፣ ይወለዳል እና ይወልዱና ምን ያደርጋሉ? ይዞ ወደ ሀገር ቤት የሚሄዱ እንትን ያላቸው መኖሪያ ፈቃድ ኖሯቸው ወይም ደግሞ ወደ ሀገር ቤት የሚሄዱ መሄድ የሚችሉ ሰዎች አነጋግረው ብር ከፍለው ይዘው ይሄዳሉ ማለት ነው። ከዛ ልጁን ሄደው ለቤተሰባቸው መልካም ሰው ከሆኑ ለቤተሰቦቻቸው ያስረክቡላቸዋል ማለት ነው። እና ይሄንን እያደረጋችሁ ላላችሁ በጣም ትልቅ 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 ትምህርት ይሆናችኋል ማለት ነው። አንደኛ ይዘሽ ለምትሄጂው ሴት በጣም ከባድ ፈተና ነው። ብር ስትይ ብርር ብለሽ ልትቀሪ ትችያለሽ። ይቅርታ ግን።
ሁለተኛ የሚልኩት ሰዎች ደግሞ ልጃቸውን ወደ ኢትዮጵያ የሚልኩ ሰዎች ለመኖር እንትን የሆነባቸው፣ አዳጋት የሆነባቸው፣ አንደኛ ወደ ሀገራቸው ለመግባት ያልቻሉ ሰዎች፣ ለምሳሌ ጠፍተው የሄዱ ሰዎች፣ ጠፍተው የሚሰሩ ልጆች ወደ ሀገር ቤት ለመግባት ብዙ ፈተና ይገጥማቸዋል እና ያንን ፈተና ልጃቸውም አብሯቸው ያለው ልጃቸውም ወይም ሴትም ትሁን ወንድም ልጃቸው ያንን ፈተና እንዳይገጥማቸው ልጃቸውን ቀድሞ ይልካሉ ማለት ነው። በብርም ቢሆን ተቀጥተው ይልካሉ ልጃቸውን ማለት ነው። ስለዚህ ሳውዲ ውስጥ ያላችሁ እህቶቼ፣ ወንድሞቼ፣ ወንድም አላችሁ ሴትም አላችሁ። እንግዲህ እህትም ወንድሞቼም እባካችሁን መጀመሪያ ላይ ልጁን ይዤ እሄዳለሁ የምትለውን ሰው ሳታረጋግጡ እንትን እንዳትሉ ማለት ነው። ይዘሽ የምትሄጂውም ሴት እህቴ እባክሽን ተጠንቀቂ። በጣም ይሄው አሁን እንግዲህ እንደሰማችሁት ወደ ኢትዮጵያ ለመሄድ ምዝገባ ጀምረዋል ይባላል። ወረቀት ምዝገባ ተጀምሯል እየተባለ ነው። እግዚአብሔር ይርዳቸው። ውድና የተከበራችሁ የቻናል ተከታታዮች፣ ሳውዲ ላይ ለምትኖሩ ሰዎች፣ በሰው ቤት ያለ መኖሪያ ፍቃድ ለምትሰሩ ሰዎች እሰይ ነው፣ ጥሩ መረጃ ነው። እኔ ደስ ብሎኛል። ግን እንደዚህ አድርጋችሁ ልጃችሁን የምትልኩ ሰዎች ደግሞ መስዋዕታችሁ በጣም ትልቅ ይሆናል። እባካችሁን ተጠንቀቁ ማለት ነው። አሁን እንደተናገረው ከሆነ የእናንተ ልጅ መሆኑን ማስመርመር ይችላሉ። እራሳቸውም ዲኤንኤ እናስመረምራለን እያሉ ነው። የራሴ ልጅ ነው የሚል ሰው ልጁንም እሱንም፣ የወሊድ ሻሃዳ የሆነ ደግሞ፣ የወሊድ ወረቀት የሌለው ደግሞ ሲወልዱ የሚሰጣቸው ወረቀት አለ። እሱን የሌላችሁ ደግሞ ምስካሪ ይዛችሁ መታችሁ ማስመዝገብ ትችላላችሁ እየተባለ ነው። ይሄ እንግዲህ የኢትዮጵያውያን በስደት ላይ ለሚሰቃዩ፣ በሰው ቤት መግባት እያማራቸው በሰው ቤት ለቀሩ ልጆች እንትን እንሆናለን ማለት ነው። መንገድ እንዘጋባቸዋለን። እንደዚህ በብር ይዛችሁ የምትሄዱ ሰዎች እባካችሁን ብሩ ይቅርባችሁ፣ ለእህት ለወንድሞቻችሁ አስቡ እላለሁኝ። ውድና የተከበራችሁ የቻናሌ ተከታታዮች ደግሞ ሁላችሁም ማለት ነው ይሄንን እንትን የሰማችሁ፣ ይሄንን ድምፅ የሰማችሁ share በማድረግ ላልደረሰው አድርሱ። ለምን ብዙዎቹ የማይሰሙበት መንገድ ሊኖራቸው ይችላልና ይሄን ነገር ማድረግ ፍላጎቱን ያላቸው ካሉ እነሱን ከመንገዳቸው ትክክለኛውን መንገድ እንዲራመዱ አድርጉልኝ እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች መልእክቴ ይሄንን ይመስላል። መልእክቴን ከወደዳችሁ share፣ like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ወደ ሀገር እንገባለን ብላችሁ ብዙ አመት የጠበቃችሁ፣ ብዙ የጓጓችሁ፣ እስር ቤቱንም ሁሉንም ሁሉንም ሳይገጥማችሁ እግዚአብሔር ይመስገን እስካሁን ያላችሁ ምዝገባ ተጀምሯል እየተባለ ነው ማለት ነው። ምዝገባ ተጀምሯል። ወደ ሀገር ቤት የሚገባ ምዝገባ ተጀምሯል። ስለዚህ እግዚአብሔር አምላክ እንዲረዳችሁ እኔም በጸሎት ያስባችኋለሁ። እግዚአብሔር ይርዳችሁ፣ ፈጣሪ አምላኬ እሱ ይርዳችሁና ወደ ሀገራችሁ በሰላም እንድትገቡ ያድርጋችሁ። እንግዲህ ኤምባሲ ያወጣው መልእክት ይሄው እንደምትሰሙት ነው። ይሄንን የኤምባሲ መልእክት የሰማችሁ ሁሉ share እያደረጋችሁ ላልደረሰ እህት ወንድሞቻችሁ አድርሱ እላለሁኝ። ለጊዜው ያለኝ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share አድርጉ። ካልወደዳችሁትም dislike አድርጉ። ስለተከታተላችሁኝ ከልብ ከልብ እያመሰገንኩኝ እግዚአብሔር አገራችንን ይጠብቅልን፣ ሕዝቦቿን ይጠብቅ፣ ወገኖቻችንን ሰላም ያድርግልን። እኛንም ሰላም ሰጥቶን ደግሞ ያሰባችሁ ወደ ሀገራችሁ ልትገቡ ያሰባችሁ ፈጣሪ አምላኬ የልባችሁን መሻት ሞልቶ በሀገራችሁ ገብታችሁ እሰይ ሀገሬ ነኝ ብላችሁ የምትተማመኑበት ያድርግላችሁ። ሰላማችሁ ይብዛ። Bye bye።